ሰላም ጤና ይስጥልን። የተከበራችሁ የአዶሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን አሁን የደረሰንን መረጃ ወደ እናንተ ይዘን ቀርበናል። መረጃውን ወደ እናንተ በማድረሱ በኩል አዲሱ አለማየሁ አብሬያችሁ ቆይታለሁ። በያላችሁበት መልካም ጊዜ። ቀዳሚ ወዳደረግነው መረጃ አለፍኩኝ። መንግስት በሰሜኑ የሀገራችን ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የጀመረውን ጥረት ከዳር ለማድረስ የተቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ፣ በሰሜኑ የሀገራችን ክፍል ያለውን ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ሰፊ ውይይት አድርጓል። እንደሚታወሰው ግጭት ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይቷል። ለአብነትም የተናጠል የሰብአዊነት ተኩስ አቁም ማወጁን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎችንም ወስዷል። ከእነዚህ እርምጃዎች በተጨማሪ መንግስት ዘላቂ ሰላምን ለማረጋገጥ ሰፊ እንቅስቃሴና ጥረት በማድረግ ላይ እንደሆነ ይታወሳል። ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነት መግለጹ ይታወሳል። በዚሁ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ስራ ለማስጀመር አስቸኳይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ ላይ መድረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቷል። ይህን ሂደት ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን በማዳበር አጽድቋል። እንዲሁም ኮሚቴው ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ወስኗል። እንዲሁም የአፍሪካ ህብረትን የሰላም ጥረት በሚደግፉት አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር በዛሬው ዕለት ተከናውኗል። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በፈጠረው አስቸኳይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶችን እየተደረጉ መሆኑን፣ የአፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግር የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር ይህን ማድረግ ይቻል ዘንድ በአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነ ገምግሟል። እንዲሁም የሰላም አብይ ኮሚቴው ከላይ የተመለከቱትን ውሳኔዎች ተግባራዊ ለማድረግ የሚመለከታቸውን ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉ አሳስቧል። በተጨማሪም ለሰላም አማራጭ እውን መሆን የኢትዮጵያ ሕዝብ ያሳየውን ድጋፍ በማድነቅ ይህ ድጋፍ ተጠናክሮ እንዲቀጥል የዓለም አቀፉ ማህበረሰብ ከአፍሪካ ህብረት ጎን በመቆም የሰላም ጥረት የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ኮሚቴው ጥሪውን አስተላልፏል። በሌላ መረጃ የከተማዋን ከንቲባ ስም የሚያጠይፉ ጽሑፍ ላይ ቀዳሚ ወዳደረግነው መረጃ አለፍኩኝ። የከተማዋን ከንቲባ ስም የሚያጠፉ ጽሑፍ like ና share አድርገሃል በሚል ክስ እንደቀረበበት ታውቋል። በአርት ቲቪ አበስኩ ገበርኩ ፕሮግራም አዘጋጅ አቶ እንዳልክ ዘነበ ሐሰተኛ መረጃ እንዲሁም የጥላቻ ንግግር በማህበራዊ ሚዲያ አሰራጭተሃል በሚል ክስ ቀርቦበት በጋሞ ዞን በብርብር ከተማ በእስር ላይ ይገኛል። አርት ቴሌቪዥን ጉዳዩን ከያዙ ፖሊስ ባደረገው ማጣራት እንዳልክ የከተማዋን ከንቲባ ስም የሚያጠፋን ጽሑፍ like ወይም share አድርገሃል በሚል ክስ እንደቀረበበትም ታውቋል። ይህንን ክስ ግን እንዳልክና ቤተሰቦቹ አልተቀበሉትም። ይልቁንስ ጉዳዩ የግል ቁርሾ መወጣጫ ነው ብለዋል። እንዳልክ በአርት ቴሌቪዥን አበስኩ ገበርኩ ፕሮግራም ላይ የሚያቀርባቸው አስታራቂና ገንቢ ሀሳቦችን በማንሳት ብዙዎች ይህንን በእንዳልክ ላይ የቀረበውን ክስ ተቃውመዋል። በማህበራዊ ሚዲያ ሲጽፉም ተስተውሏል። በእንዳልክ ላይ በቀረበበት ክስ ወንድሞቹ ቴዎድሮስ ዘነበና ተከተል ዘነበ በአንድ መዝገብ እንደተከሰሱ የእንዳልካቸው እናት ለአርት ቴሌቪዥን ተናግረዋል።
እንዳልክ በፌስቡክ ሐሰተኛ መረጃ እንዲሁም ጥላቻ ንግግር በማሰራጨት በሚል ከተከሰሰ ወንድሞቹ ለምን አብረው ታሰሩ? ማዘዣስ ወጣባቸው በሚል አርት ቴሌቪዥን ለፖሊስ ጥያቄ ቢያቀርብም ፖሊስ ግን ጉዳዩን በዝርዝር መናገር እንዳልፈለገም ተናግረዋል። የእንዳልክ እናት ስለዚህ ጉዳይ ሲናገሩ የእንዳልክ ወንድሞች አብረው የታሰሩ በፌስቡክ ጽሑፍ like አድርጋቸዋል በሚል እንደሆነም ገልጸዋል። አርት ቴሌቪዥን በጉዳዩ ላይ ባደረገው ማጣራት የብርብር ከተማ ፍርድ ቤት በእንዳልክና ወንድሞቹ ላይ በቀረበው ክስ ምንም አይነት ዝርዝር ጉዳይ እንዳልደረሰው ለፖሊስም በፍጥነት የክስ ዝርዝር እንዲያቀርብ እንዳዘዘ ለማወቅ ተችሏል። እንዳልክና ወንድሞቹ አሁን ያሉበት ሁኔታ ምን እንደሆነ ጥያቄ ለእናቱ ያቀረበንላቸው ሲሆን የዋስ መብቱ ከዞን ተከብሮለት በዋስ እንዲወጣም የዞን ደብዳቤ እየተጠባበቁ እንደሆነ ገልጸውልን ሌላ ተጨማሪ ነገር ካለ እንዳልክ በዋስ ሊወጣ እንደሚችልም ነግረውናል። በሌላ መረጃ ባለትዳር ለሆነች የስራ ባልደረባው ያቀረበውን የፍቅር ጥያቄ ባለመቀበሏ የተገደለችው ጌታቸው አለም ፀሐይ በዕድሜ ልክ ጽኑ እስራት እንዲቀጣም ተወሰነበት። የአቃቢ ሕግ መዝገብ ላይ እንደተገለጸው ጌታቸው አለም ፀሐይ ክፍሉ የተባለው ተከሳሽ ጥር 2 2011 ዓ.ም ከረፋዱ 5 ሰዓት ተኩል በንፋስ ስልክ ላፍቶ ወረዳ 01 ልዩ ቦታው ሳባ ህንፃ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 01 ፋይናንስ ቢሮ ውስጥ የስራ ባልደረባው የነበረችውን ሟች ወይዘሮ መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነች ብትገልጽለትም የግድ አብረው መሆን እንዳለባቸው ቢወተውታትም ፈቃደኛ ባለመሆኗ ምክንያት በስራ ገበታዋ ላይ እያለች በቢላ እያባረረና ለማምለጥ ከቢሮ ስትሮጥ በወደቀችበት በቀኝ በግራ ሆዷ ላይ ደጋግሞ በመውጋት የሆድ ዕቃዋ ወደ ውጪ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ ክስ ተመስርቶበታል። በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶበት በሴቶችና ሕፃናት ላይ የሚፈጸመው ወንጀሎች በአቃቢ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቃቢ ሕግ ክስ ቀርቦበት ነበር። ነገር ግን ተከሳሽ በምርመራ ላይ እያለ ከእስር በማምለጡ ምክንያት ክሱ በሌለበት እንዲታይ ተወስኖ ነበር። ተከሳሹ ሆነ ብሎ የተሰወረ በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃዎችን አቅርቦ በሚያሰማበት ጊዜ የአቃቢ ሕግን ማስረጃ የመጠየቅና የመመርመር መብቱ ታፍኖ ፍርድ ቤቱ በአቃቢ ሕግ የቀረበውን ማስረጃ በበቂ ሁኔታ ተከሳሹ ድርጊቱን የፈጸመ መሆኑን ያስረዳ በመሆኑ እንዲሁም መብቱን ጠብቆ የአቃቢ ሕግን ክስና ማስረጃ ያስተባበለ በመሆኑ የጥፋተኝነት ፍርድ በመሰጠት ነሐሴ 4 2014 ዓ.ም በዋለው ችሎት በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል። ጌታቸው ዓለም ፀሐይ ክፍሉ ከላይ በምስሉ ላይ ያለው ሰው ሲሆን በምርመራ ወቅት ከእስር አምልጦ ተደብቆ ይገኛል። ስለሆነም ያለበት አድራሻ የሚያውቅ ካለ ጥቆማውን ለአዲስ አበባ ፖሊስ ኮሚሽን ወይም ለፍትህ ሚኒስቴር እንዲያሳውቅ እንጠይቃለን። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ይዘንላችሁ የቀረብነው ሰበር መረጃ ይህንን ይመስል ነበር። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ይዘንላችሁ የቀረብነው መረጃ የተከታተላችሁትን ይመስል ነበር። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ። መረጃውን ወደ እናንተ በማድረሱ በኩል አዲሱ አለማየሁ አብሬያችሁ ቆይታ አደረግኩኝ።